በክረምት የበጎ ፈቃድ ተግባር ወጣቶች በደም ልገሳ፣ በህፃናትና አረጋውያን መርጃ ማዕከላት ድጋፍ ላይ እንዲሰማሩ የጤና ሚኒስትሩ ዶክተር አሚር አማን ጥሪ አቀረቡ። በኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ በጎ ፈቃደኝነት ለሰብአዊነት በሚል መሪ ቃል የእግር ጉዞ አድርጓል። የጤና ሚኒስትሩ ዶክተር አሚር አማን ወደ ሕክምናና ጤና ሳይንስ ዘርፍ ለሚገቡ ተማሪዎች በሰብአዊነት የበጎ ፈቃድ ተግባር መሳተፍ ተጨማሪ መስፈርት እንደሚሆን ተናግረዋል።
ከሚቀጥለው ዓመት ጀምሮ ከቀይ መስቀል ጋር በመሆን አንድ ያሰብነው ፕሮግራም አለ። እሱም ፕሮግራም በጤና ተቋማት እንደዚሁም ደግሞ በአረጋውያን መጠለያ፣ በህፃናት ማሳደጊያ እየተሳተፋችሁ አገልግሎት ለምትሰጡ ወጣቶች በትምህርት ሚኒስቴር ባወጣው ሕግ መሰረት criteria ማሟላትና ለጤና ሳይንስ ኮሌጅ ወይም ሕክምና ለመግባት ፍላጎት ያላችሁ የተለየ value እንዲሰጠው፣ የምትሰጡት ሰብአዊ አገልግሎት የተለየ value ተሰጥቶት ይህን ሕክምናና ጤና ሳይንስ ኮሌጅ እንድትገቡ በተለየ መንገድ እንሰራለን። ይሄ ደግሞ በጣም በጣም ጠቃሚ ነው። ምክንያቱም ጤና ባለሙያ ለመሆን ጭንቅላት ብቻ በቂ አይደለም። ልብ ከሌለ አብሮ በጭንቅላት ብቻ የጤና ባለሙያ አገልግሎት የሚሰጥ ስላልሆነ ከከፍተኛ ትምህርትና ሳይንስ ሚኒስቴር ጋር በጋራ በመሆን እያንዳንዱ የበጎ ተግባር ለዚህ መግቢያ እንደ አንድ criteria እንዲሆን አብረን እንሰራለን። ተመርቃችሁ ደግሞ ስራ እየፈለጋችሁ ወይም ደግሞ በመመረቅ ላይ ያላችሁ ጤና ባለሙያዎችም በበጎ ፍቃድ መሳተፍ ለስራ እድል አንዱ criteria እንዲሆንም ከሚመለከታቸው አካላት ጋር በጋራ እንሰራለን። ሁላችሁም በዚህ ዕለት በመገኘታችሁ ከልብ እናመሰግናለን። ጤና ሚኒስቴር ከአሁን በኋላም አብሮ በጋራ ለመስራት ሙሉ ፈቃደኛና ቁርጠኝነቱ መግለጽ እፈልጋለሁ። በዛሬው ዕለት በምናክብረውም ቀጣይ ክረምትም በተለይም እንግዲህ ያው ዛፍ መትከልም ሌሎች አገልግሎቶችም ጥሩ ቢሆንም ከሰው የበለጠ ሰብአዊነት የለምና አብዛኛዎቻችሁ በጤና ተቋምና በአረጋውያን በህፃናት መጠለያ እየተገኛችሁ የበጎ ፈቃድ አገልግሎት እንድትሰጡ፣ ደም እንድትለግሱ በዚያ አጋጣሚ በማክበር እጠይቃለሁ። አመሰግናለሁ።